ዛሬ ወንድሞቼ መኖርን መመኘት እስኪያስጠላን ድረስ የምናየው ነገር በጣም አስቀያሚ ሆኗል። ዙልም በዝቷል። ደም፣ የሰው ልጅ ደም እንደ ጎርፍ እየወረደ ነው። ተመልከቱ። የሰው ልጅ ቁርአን ስለ ክብር ሲያወራ ስለ አንተ ዘር ክብር አላወራም። ስለ አንተ እምነት ክብር አላወራም። የመጀመሪያ ክብር ያወራው ወለቀድ ከረምና በኒ አደም፣ የሰው ልጅ ሰው በመሆን ክብር አለው። ዛሬ ሰው በሃይማኖቱ እየተገደለ ነው። ዛሬ ሰው በዘሩ እየተገደለ ነው። ነገር ወላሂ ትተነው አንድ ቀን የውመማ እንመጣለና መሞት አይደለም ወንድሞቼ፣ ቁም ነገሩ መሞት አይደለም። ኩሉ ነፍሲን ዛኢቀቱል መውት ወኢነማ ትወፈውነ ኡጁረኩም የውመል ቂያማ ፈመን ዙህዚሐ ዐኒ ናር ወኡድኺለ ልጀነተ ፈቀድ ፋዝ ወመል ሐያቱ ዱንያ ኢላ መታኡል ጉሩር። ነፍስ የተባለች ሁሉ ሞትን ትቀምሳለች። ነገር ግን የሞተ ሰው ሁሉ ተሳካለት፣ ሰዎች እንደሚሉት ተገላገለ ነው አይደለም። ብዙ ጥያቄ አለ። የጀነትም የጀሃነም ህይወት እዚህ ጋር ነው የሚጀምረው። ና እድለኛ ብሎ ማለት ፈመን ዙህዚሐ ዐኒ ናር ወኡድኺለ ልጀነተ ፈቀድ ፋዝ፣ አላህ ከጀሃነም ነፃ አውጥቶት ጀነትን የሰጠው ሰው አላህ ዘንድ እድለኛ ማለት ይሄ ነው። እውነትኛ አሁን ባለንበት ተጨባጭ አሁን እንደቆሸሽ ነው አቆሻሸሽ ድንገት መለከል ሞት ቢመጣ ዝግጁ ነን ወይ? ሁላችንም ወላሂ ራሳችንን እንፈትሽና ይሄ አጀላችን መቼ ነው? ይሄ አጀላችን መቼ ነው? ሚን ዓላመት ሰዓ፣ ከቅያማ ምልክት አልመውቱ ልፉጃ፣ ድንገተኛ ሞት መብዛቱ ነው። ዛሬ ወንድሞቼ መኖርን መመኘት እስኪያስጠላን ድረስ የምናየው ነገር በጣም አስቀያሚ ሆኗል። ዙልም በዝቷል። ደም፣ የሰው ልጅ ደም እንደ ጎርፍ እየወረደ ነው። ተመልከቱ፣ ወለጋ፣ ጎንደር፣ በተለያየ ቦታ ላይ የሰው ልጅ ደም እየፈሰሰ ነው። ዛሬም እኛ እንስቃለን። ዛሬም ብዙ ፕሮጀክት አለን። ዛሬም አኼራን ረስተናል። ዛሬም እርስ በርስ እንባላለን። ዛሬም በመጅሊስ ወንበር እንባላለን። ዛሬም እርስ በርስ እንቀሳሰራለን። ዛሬም ወንድሞቻችንን በትንሽ አይን እናያለን። መቼ ነው የምንማረው? ከቁርአን በላይ ምንድን ነው የሚያስተምረን? ከሞት በላይ ምንድን ነው የሚያስተምረን? በዚህ ክስተቶች ካልተማርን ሱመ ቀሰት ቁሉብኩም ሚን ባዕድ ዛሊከ ፈሂየ ከልሒጃራ አው አሸዱ ቀስዋ፣ ልባችሁ ደረቀ ይለናል። አሁን ከድንጋይ በላይ የሰው ልጅ ቀልብ ሲደርቅ ይደርቃል። ከድንጋይ መሃል ከአላህ ፍራቻ የተነሳ ስትፈረክሰው ውሃም ያወጣል። ከተራራ ላይ ተንከባሎም ይወድቃል። የሰው ልጅ ቀልብ በወንጀል ደርቋልና፣ ስለዚህ ወንድሞቼ ቀስ ብለን እስኪ ራሳችንን እንፈትሽን። ሓሲቡ አንፉሰኩም ቀብለ አን ቱሓሰቡ ወዚኑሃ ቀብለ አን ቱዘኑ። ስራችንን ዛሬ እንገምግም። እውነት ምንሰራው አሊሙ፣ ዱዓቱ፣ ትላልቅ ቦታ ላይ ያለን ሰዎች እውነት ለአላህ ብለን ነው ምንሰራው ወይስ የውመል ቅያማ ምናልባት ጀሀነም የሚለኮሰው በእኛ ይሆን? ተራው ማህበርስ እየተከተለ ያለው ምንድን ነው? እውነት ዲንን ከፍ ለማድረግ ነው ወይ ብሔራችንን ከፍ ለማድረግ፣ ኪሳችንን ከፍ ለማድረግ? ኡማው የምናባለው፣ ኡማው የምናበጣብጠው እውነት የዲን ፍቅር ኖሮን ነው ወይስ ሌላ ጥቅማ ጥቅምን ፍለጋ ነው? ጥቅማ ጥቅም ወላሂ የፈለገ ቢትከማች ወለው ኩንቱም ፊ ቡሩጅ ሙሸየዳ የውመማ ትመጣለህ እዚህ ቦታ ላይ ና። እዚህ ቦታ ላይ የማይመጣ ሰው የለም። እድለኛ ማለት እዚህ ቦታ ላይ ከመምጣቱ በፊት ራሱን ቆም ብሎ ማሰብ ነው። ወንድሞቼ፣ የሰው ልጅ ቁርአን ስለ ክብር ሲያወራ ስለ አንተ ዘር ክብር አላወራም። ስለ አንተ እምነት ክብር አላወራም። የመጀመሪያ ክብር ያወራው ወለቀድ ከረምና በኒ አደም፣ የሰው ልጅ ሰው በመሆን ክብር አለው። ዛሬ ሰው በሃይማኖቱ እየተገደለ ነው። ዛሬ ሰው በዘሩ እየተገደለ ነው። እኔ ኦሮሞ ሆኜ ልወለድ ብዬ አልተወለድኩም። አማራ ሆኜ ልወለድ ብዬ አልተወለድኩም። ናም ወንድሞቼ ቀልባችን ሊደነግጥ ይገባልና እንደዚህ በክብር መቀበር ወላሂ እድሉን ላናገኝ እንችላለንና ብዙ ሰዎች በየቦታው ደማቸው ደመ ከልብ እየሆነ ነው። የኛ አቂባ የኛ ኻቲማ ምን እንደሚሆን ስለማናቅ እባካችሁ ይሄ እየፈሰሰ ያለው ደም ጎርፍ ሆኖ ሁላችንም ቤት ገብቶ አጥለቅልቆ ሳይወስደን መን ረአ ሚንኩም ልሙንከር መጥፎን ነገር ያየ ሰው ከቻለ በእጁ ይታገል፣ ከቻለ በምላሱ ይናገር፣ ካልቻለ በቀልቡ ይጥራ። ዛሬ አንተ ቤት ስላልገባ፣ ያንተ አካባቢ ምንም ስላልሆነ ቁጭ ብለህ የምትስቅ ከሆነ ወላሂ ነገ ጀዛኡን ታገኘዋለህ። ዛሊሞች ማንም ይሁን፣ የትኛውም ዘር ላይ ይሁን፣ የትኛውም እምነት ላይ ይደበቅ፣ وما للظالمين من أنصار። ለበደለኞች ረዳት የላቸውም። አላህም አይረዳቸውም፣ ፍጡሩም አይረዳቸውም። እነዚህ ሰው ያልሆኑ ከሰው በታች የረከሱ ሰዎች ሰው ናቸው ብለን እንኳን ለእነሱ ስያሜ መስጠት ልንጠየፍ ይገባል። እባካችሁ የተዘለሙ ሰዎችን አላህ በደላቸውን አላህ ዱዓቸው እንዲሰማ ሌሊት ተነስተን ዱዓ እናድርግ። እዚህ መሃል ብዙ የአላህ ባሮች አላችሁ። تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا ومما رزقناهم ينفقون። ዛሊሞች ላይ ሌሊት ተነሳችሁ ዱዓ አድርጉ። እነዚህ ዛሊሞች ማንም ይሁን፣ መሪ ይሁን፣ ተመሪ ይሁን፣ ያንተ ጎሳ ይሁን፣ የከሌ ጎሳ ይሁን፣ በደለኞችን ሁላችንም በአንድ ቃል አላህ ከምድር ገጽ እንዲያጠፋቸው ዱዓ ልናደርግ ይገባል። ሁላችንም በዚህ ሞት ልንመከር ይገባል። አላህ የሞተውን ወንድማችን አላህ የጀነት አላህ ያድርገው። اللهم اغفر له وارحمه ووسع مدخله واغسله بالماء والثلج والبرد ونقه من الذنوب كما ينقى الثوب الأبيض من الدنس. اللهم أبدل له دارا خيرا من داره وأهلا خيرا من أهله. اللهم ارحمنا إذا سرنا إلى ما صاروا إليه تحت الجنادل والتراب وحدنا. اللهم لا تجعل الدنيا أكبر همنا ولا مبلغ علمنا ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. اللهم احقن دماء الأبرياء في كل مكان. اللهم انتقم للمسلمين في كل مكان، خاصة في ولقة. اللهم عليك بالظالمين، اللهم عليك بالمجرمين، اللهم طال ليل الظالمين، اللهم طال ليل الجبابرة، اللهم عظمتك فوق عظمتهم، اللهم قدرتك فوق قدرتهم، اللهم أرينا فيهم عجائب قدرتك، عجائب قدرتك، يا كاسر الكياسرة ويا مهلك الفرائنة. اللهم اكسر كرسي الظالمين، اللهم اكسر كرسي المجرمين، اللهم اكسر كرسي المجرمين. اللهم أرسل عليهم ريح عاد وصيحة ثمود وطوفان قوم لوط. اللهم أرسل عليهم طيرا أبابيل ترميهم بحجارة من سجيل فاجعلهم كعصف مأكول. إلهنا، إلى من تكلنا؟ إلى عدو يتجهمنا أم إلى بعيد ملكته أمرنا؟ إن لم يكن علينا سخطك فلا نبالي، ولكن عافيتك هي أوسع لنا. اللهم عليك ربنا بحسن الختام، اللهم عليك ربنا بحسن الختام. اللهم اجعل آخر كلامنا من الدنيا لا إله إلا الله محمد رسول الله، وتوفنا وأنت راض عنا غير غضبان. يا مقلب القلوب ثبت قلوبنا على دينك، يا مصرف الأمور صرف أمورنا على طاعتك. اللهم انتقم للمظلومين، اللهم انتقم للمظلومين. اللهم هؤلاء الضعفاء ليس لهم قوة إلا هذا الدعاء. اللهم هؤلاء الجبابرة، هؤلاء الظالمين قد اعتمدوا على قوتهم، قد اعتمدوا على كرسيهم. اللهم إنا نعتمد عليك، اللهم أنت حسبنا ونعم الوكيل. حسبنا الله وحسبنا، حسبنا الخالق من المخلوق، حسبنا الرازق من المرزوق. اللهم احفظنا من بين أيدينا ومن خلفنا وعن أيماننا وعن شمائلنا، ونعوذ بك أن نغتال من تحتنا. رب يسر ولا تعسر، عونك يا كريم. وصلى الله على نبينا محمد وعلى آله وأصحابه الأخيار.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ከዚህ በላይ ብዙ ዳዒዎች አሉ፣ ብዙ ኡስታዞች አሉ። ብዙ ነገር ዛሬ በዚህ ልጅ ሰበብ ልንማር የምንችልባቸው ብዙ ነገሮች አሉ። የሚያጅባችሁ ይሄ ልጅ ከተወለደበት ጊዜ ጀምሮ አሁን 18 ዓመት እስኪሞላው ድረስ አላህ የራሱን ሂክማ ተጠቅሞ ምንም ነገር የማይናገር፣ ምንም ነገር የማይሰማ አድርጎ ነው እስካሁን ያቆየውና ዛሬ ወሰደው። ይሄው የምትሰሙት ነገር ስለሰማን ነው አይደል? ስለሰማን አይደለም የሚቆጨን፣ ስለምናገር አለ ከታ ውስጥ እየገባን ያለ ነው። እሱን ደግሞ መርጦታል። እንዳይሰማ እንዳይናገር አድርጎ በዚህ መልኩ ይዞት ሄደ። ተመልከት፣ አላህ የራሱን ባሪያዎች በፈለገው ሂክማ ይወስዳል። አላበዛባችሁም። ነገር ግን እንደው ፈቃደኛ ከሆነ አቡበክር ሁለት ከሊማ እንዲናገር ስለፈለግኩ ነው። አንዴ ሁለት ከሊማ ብቻ ካስረዘመ አስቆመዋለሁ።